በኦሮሚያ ክልል በሞጆ ከተማ በሚገኘው የደረቅ ወደብ ከጅቡቲ የተለያዩ እቃዎችን ወደ ወደቡ የሚያመላልሱ አሽከርካሪዎች በከተማዋ መግቢያና መውጫ ላይ ያለ አግባብ ክፍያዎችን እየተጠየቁ መሆኑን ለአሻም ቅሬታቸውን አሰምተዋል። ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ ቅሬታ አቅራቢዎች እንደሚሉት በከተማዋ መግቢያ ላይ አረንጓዴ ቀለም ያለው መለያ የለበሱና የጦር መሳሪያ የታጠቁ ናቸው ያሏቸው የመንግስት የጸጥታ አካላት የኮቴ በሚል ክፍያ ይጠይቋቸዋል። የክፍያውን ምክንያት በሚጠይቁበት ወቅትም እንግልትና ድብደባ እየተፈጸመባቸው መሆኑን በምሬት ተናግረዋል።
እዚህ ሞጆ ላይ የኮቴ እየተባለ እኔ ከጅቡቲ አሁን ጅቡቲ እየታወቀ ነው፣ በሰው ሀገር ነው በካፊም ኮቴ የሚባል ይሄ ከጥንት ጀምሮ እኛ በሀያት ቅድመ አያት ሁሉ ረዳትነት ሲሰሩ የነበረ። አሁን እዚህ ላይ ግን ከሞጆ ደረቅ ወደብ ጭነሽ ወደ አዲስ አበባ በቃ የተለያዩ አገር ውስጥ ታመላልሻለሽ፣ ኮንቲነር ማለት ነው። በምታመላልሽ ሰዓት ኮቴ የሚባል 2000 ብር ለአንድ ቀን፣ አንድ ፊት ኮንቲነር ከጫንሽ 1000 ብር፣ 40 ፊት ኮንቲነር ከጫንሽ 2000 ብር ከባዶ ውጪ ወይ የቀነ ገደቡ አይታወቅ፣ ለአንድ ቀን ብቻ ደረሰኙ አይታወቅ። ምንድን ነው ስትይ በኦሮምኛ ነው ዝም ብለህ ከፍለህ ሄድ ነው የምትይው። እሺ በቃ ለሌላ ለሌላ እንትን ስትይ አይ በቃ ክርክር ነው እስከምት ድረስ መመታትን ጭምር።
ከጅቡቲ ጭነው የሚመጡ አሉ አይደለ? ሞጆ መግቢያ ላይ 2000 ብር ቀረጥ ነው። እንደ ጅቡቲ ትቀርጫለሽ ኮቴ እንደገና ትንሽ የደረሰኝ ናት ምንም አትታወቅ። እንደገና ከሞጆ ደረቅ ጭነሽ ደግሞ ወደ አዲስ አበባ ስትመጪ አሸዋም ጭኖ የሚወጣ ሁሉ አሁን የተጀመረ ነው። 2 ወሩ በዚህ በ2 ወር ውስጥ ታሪክ የተጀመረ ነው። በፊት ማታ ቀን እዛ ቆመው ይውሉና መኪኖች ማታ ያመልጡ ነበር፣ ይሄዱ ነበር ያችን ለመክፈል ያችን ለማዳን። አሁን ግን እነሱ ሌሊት መሳሪያ ይዘው ወጣ። ማን እንደሚወስድ ማን እንደሚቀርጥ የት እንደሚገባ አይታወቅም። ብቻ ኦሮምኛ እና ጉሩሻል እንዲታች ዱላ ይቀጥላል ማለት ነው።
በከተማዋ መውጫና መግቢያ ላይ የሚገኙ እነዚሁ የጸጥታ አካላትን ለማምለጥ ሲሉ አሽከርካሪዎቹ ሌሊት መግባትን አማራጭ ቢያደርጉም የጸጥታ አካላቱ ለ24 ሰዓት በመስራት ማንኛውንም የከባድ የጭነት መኪና በማስቆም 2000 ብር ህጋዊ ባልሆነ ደረሰኝ እየተቀበሏቸው መሆኑንም አክለዋል።
ወደ ከተማዋ ስትገቢም ሆነ ስትወጪም ሆነ መስቀለኛ መንገድ ላይ ሆኖ ተሳቢ የለ፣ ሲኖ የለ፣ ኮንቲነር የለ፣ አንስታፍ የለ፣ አሸዋ የለ፣ እያስቆሙ 2,000-2,000 ብር እየተቀበሉ ነው። ለማን ነው አቤት የሚባለው? መሳሪያ ይዟል። ለምሳሌ የሆነች ደረሰኝ አለች የሞጆ ከንቲባ ክፍለ ከተማ ምናምን ይላል መሰለኝ በኦሮምኛ ነው።
ወደ ስራው ስትመጪ ደግሞ አንድ መኪና አንድ አሮጌ መኪና ከሞጆ ደረቅ ወደብ ተነስቶ አዲስ አበባ ሲመጣ እዛ ውስጥ የሚከፋፈለውን ትተሽ ምን ብለሽ ምናምን 5,000 ብር አይተርፈው። ሹፌሩ ደግሞ 2000 ብር ምናምን አታበሉ ሚዛን አለ። ያንን ሁሉ አካቶ መጥቶ እንደገና የሌለ ቀረጥ ባለቤቱ የሚያውቀው ባለንብረቶች የሚያውቁት የተሰብስቦ አሁን የመጣ ህግ ነው። ያችን ለማዳን ስትይ ደግሞ አደጋ ሌሊት ስትይ በጣም የሚያሳዝን ነገር ነው እየተከሰተ ያለው።
ይህ ድርጊት ከጀመረ 2 ወር የሆነው መሆኑን የሚናገሩት ሹፌሮቹ በመንግስት ሕግም ወጥቶ ከሆነ ይፋ ቢደረግና ሕጋዊ በሆነ መልኩ ቢከፈል፣ ካልሆነ ግን መንግስት ድርጊቱን ተመልክቶ መፍትሄ እንዲሰጥበት ሲሉ ጠይቀዋል።
የሚደረገው ደግሞ እሱ ሳያንሰን እኮ ከሞጆ ወጣ ብለሽ ደግሞ ብዮ የምትባላለች እዛች ጋም ጀመሩ እያለ ወደ ደብረ ዘይት ሊጠጋ ነው። ደብረ ዘይት ተጠጋ ወደ አዲስ አበባ። እኔ እንደዚህ አይነት ስራ ምን ወይ መንግስት ህጉን አውጥቶ ነው ወይስ ምንድን ነው? ለማን ነው አቤት የምንለው?
ትንሽ እየደረሰኛለች ትንሽዬ ይቺ የአውቶቡስ ትኬት የምትመስል የአውቶቡስ የክፍለ ሀገር ትኬት ትንሿ ቀረጥ የለችም ይቺ ወይም የበግ ገበያ ውስጥ ስትገቢ ምናምን እንደዚህ ቢሰጣላት ትንሽዬ ደረሰኝ አለች። የሞጆ ከተማ መጣች ትንሽዬ ደረሰኝ የአውቶቡስ ትኬት ታውቂያለሽ? እሷ የምታክል ምሰልሽ እዛ ሹፌሮች ላይ ታገኛለሽ። የከፈሉ ደረሰኝ ያሳዩሻል።
አሻም በዚህ ጉዳይ ዙሪያ የከተማ ዋና ከንቲባ ጋዛሊ አሹ፣ የሞጆ ከተማ የጉምሩክ ጽሕፈት ቤት ኃላፊ ሀምሳሉ አብዲሳ ለ3 ተከታታይ ቀናት ተደጋጋሚ የስልክ ጥሪና የአጭር የጽሁፍ መልእክት ብትልክም ምላሽ ሊሰጧት ፈቃደኛ አልሆኑም። የሞጆ ከተማ አስተዳደር ጽሕፈት ቤት ኃላፊ የሆኑት በቀለ በየቻ አሻም ማግኘት ብትችልም ጉዳዩ እሳቸውን እንደማይመለከት ጠቅሰው ጉዳዩን ወደ ጉምሩክ መርተውታል። አሻም የኦሮሚያ ትራንስፖርት ቢሮ ኃላፊ ዳንኤል ቸርነትን ለማነጋገር ብትሞክርም ቢሮአቸው ስለ ጉዳዩ መረጃ እንደሌለው ጠቅሶ ከተማ አስተዳደሩን እንድታናግር መርተዋታል። አሻም የተዘረዘሩት መንግስታዊ ተቋማትና የስራ ኃላፊዎች ምላሽ ለመስጠት ፈቃደኛ በሆኑበት አፍታ ታስተናግዳለች።